ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ይህ ሀሳብ ስጡኝ የተሰኘው ፕሮግራማችን ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልን። የዛሬ ባለ ታሪካችን እንዲህ ትላለች። ከፍቅረኛዬ ጋር በሃይማኖት እንለያያለን። በጣም ነው የምወደው የማፈቅረው፣ እሱም እንደዛው። መጀመሪያ ሃይማኖቴን እቀይርልሻለሁ ብሎኝ ቃል ገብቶልኝ ነበረ። አሁን ግን ወደ እኔ ሃይማኖት መምጣት አለብሽ፣ ካልሆነ እንለያይ እያለኝ ነው፣ ምከሩኝ ትላለች። መጀመሪያ በጣም የተሳሳሽው ነገር ለፈጣሪው ያልሆነ ላንቺ ይሆነኛል ብለሽ ማሰብሽ ነው። ፍቅር ከእምነት ይጀምራል። አንድ ሰው እምነትን መቀየር ካለበት አምኖበት ይሄ እምነት ያድነኛል፣ የዘላለም ሕይወት አገኝበታለሁ ብሎ ሲቀይር ነው እንጂ ለሴት ብሎ ከሆነ ሃይማኖትን የሚቀይረው እዚህ ጋር አንቺ ራስሽ እንዴት እንዳመንሽው አላውቅም። ማለት ለአንቺ ስል ሃይማኖቴን እቀይርልሻለሁ ሲልሽ እንዴት እሻልሽው? እንዴት እውነት ነው ብለሽ አመንሽ? ሰው ለሴት ብሎ ሃይማኖት ሲቀይር ማለት ነው። ስለዚህ የተሳሳሽው አንቺ ነሽ። ፍቅር ለምን ያዘሽ ከተለያየ ሃይማኖት አልልሽም። ምክንያቱም ፍቅር ፈልጋችሁት ወይ ወዳችሁ ምናምን ላይሆን ይችላል የሚይዛችሁ፣ ወይም ለዛ ሰው የሆነ ስሜት ሊኖራችሁ ይችላል። ግን የሆነን ሰው ወደድሽው ማለት ያንቺ ይሆናል ማለት አይደለም። የተለያየ ሃይማኖት ውስጥ ከሆናችሁ ለአንቺ እንዳልተፈጠረ ያ ሰው አምነሽ ህይወት ይቀጥላል። ማንም ሰው ከወደደው ጋር ኖሮ አያውቅም። ከስንት አንድ ነው የሚወደውን ሰው አግኝቶ የሚኖረው ማለት ነው። ስለዚህ እንደዛማ ከሆነ ባለትዳርም ቢያምርሽ ያንን ባለትዳር ልታገቢ ትፈልጊያለሽ ማለት ነው። ስለዚህ እንደዛ ነው። የሌላ ሃይማኖት ወይንም በሌላ ሃይማኖት ከኛ ተመሳሳይ ያልሆነ ሃይማኖት ውስጥ ያለ ሰው ካፈቀራችሁ ባለትዳር እንዳፈቀራችሁ አስቡት። የእናንተ አልሆነም ግን ትወዱታላችሁ፣ እንደዛ ማለት ነው። ያ ማለት ደግሞ ስህተት ነው። ገብቶሻል? አንቺም ወደ እሱ መሄድ የለብሽም፣ እሱም ወደ አንቺ መምጣት የለበትም። ለምን አንቺ ራሱ አሁን ላይ እሱን ነው በቃ እሱን ከማጣ ብለሽ ሃይማኖትሽን ብትቀይሪ አንቺ ራስሽ ልክ አይደለሽ። እሱም መቼም ሊያከብርሽና ሊወድሽም አይችልም። ምክንያቱም እምነት ሌላ ነገር ነው፣ ፍቅር ሌላ ነገር ነው። መምጣት ካለበት አንቺ ራስሽ መሄድ ካለብሽ ወደ እሱ ጋር አገላብጠሽ አንብበሽ አምነሽበት ምናምን ነው እንጂ ወንድን ብለሽ ሄደሽ እሱ የሌላ ሃይማኖት ተከታይ ስለሆነ ብለሽ እሱ ጋር ከሄድሽ ወይ እሱ ከመጣ ይሄ ልክ አይደለም ማለት ነው። ገብቶሻል? አምነሽበት ነው እንጂ እሱን ላለማጣት ከሆነ ብዙ ጊዜ ታችሁ ከሆነ ልጆች ራሱ ሲወልዱ ግራ ነው የሚጋቡት። ማለት መጀመሪያ ፍቅሩ ሲጀመር ወይ አንቺ ትመጫለሽ ወይ እኔ እመጣለሁ ይባባሉና ከዛ ያገባሉ፣ ይወልዱና ሁለት ሶስት ልጆች ምናምን ሲወልዱ ከዛ እሷም ወደ ነበረችበት መመለስ ትፈልጋለች ወይ እሱ ይፈልጋል። ያኔ ልጆች ግራ ነው የሚጋቡት። በማን ሃይማኖት ይቆማሉ? ወደ እሱ ወይ እሱ እሷ በስም ማውጣት ራሱ ይጣላሉ ማለት ነው። ስለዚህ እንደውም ቶሎ ነው ያሳወቀሽ፣ ገና ሳታገቢው ነው ያወቅሽው። ስለዚህ አንቺም መሄድ የለብሽም እሱም መምጣት የለበትም። ከመጣም እንደው ልመጣ ነው ራሱ ሲልሽ ጥያቄ ማንሳት ነበረብሽ። ለእኔ ብለህ ነው የምትመጣው? እኔን ለማግባት ብለህ ነው ወይስ እኔ የምከተለውን ሃይማኖት ፈልገኸው አምነህበት ነው ብለሽ መጠየቅ ነበረብሽ። አንቺ ግን ያው ደስ ነው ያለሽ፣ በቃ ቀይሬ ያገባሻለሁ ሲልሽ ደስ ብለሽ ትጠብቂ ነበረ። እሱም ደግሞ አሁን ላይ ከፈለሽ አንቺ ነይ እንጂ እኔ አልመጣም አለሽ ማለት ነው። እና እንኳንም ሳታገቢው እንደዚህ ያለሽ፣ እንኳንም ብዙ process ውስጥ ሳትገቢ ቁርጡን አሳወቀሽ። ስለዚህ አንቺ ማድረግ ያለብሽ ይሄን ምዕራፍ መዝጋት ነው። ይሄን ምዕራፍ ዘግተሽ ላንቺ ያለው በራስሽ ሃይማኖት ውስጥ ያለ አለ አለ ህይወት ይቀጥላል። በነገራችን ላይ እንዳልኳችሁ ነው፣ የወደዳችሁትን ሰው በሙሉ አታገቡትም። ስለዚህ ይሄ ልጅ በአጋጣሚ ተመቸሽ ምናምን ወደድሽው። እንደገና ደግሞ የተሳሳሽው ነገር ምንድን ነው? እኔ በጣም ወደዋለሁ እሱም ይወደኛል አልሽ ነው። ይሄ አገላለጽ በፍጹም ሊሆን አይችልም። ለምን አንቺ ስለ ራስሽ መናገር ትችላለሽ። ይህን ያክል ወደዋለሁ፣ በጣም ወደዋለሁ፣ ብዙ ነገር ማለት ትችላለሽ። ግን የሰው ልጅ እሱም ይወደኛል ማለት አይቻልም። እሱ እሱ ነው የሚያውቀው በልቡ። ምናልባት አፉ እንጂ ልቡ ላይሆን ይችላል። ስለዚህ በሰው ደግሞ እርግጠኛ አትሆኑ። ብዙ ጊዜ ታሪክ ሳዳምጥ እሱም በጣም ነው የሚወደኝ ያለ እኔ መኖር አይችልም ጭራሽ ማለት ነው። እና እንደዚህ ብላችሁ ስለ ሰው ትናገራላችሁ። ይሄ ግን ስህተት ነው።
ስለ ራስሽ ብቻ ተናገሪ፣ ስለሚሰማሽ፣ ለልጁ ስላለሽ በቃላ ልትናገሪ ትችያለሽ። ለምን አንቺ ስለሆንሽ ታውቂዋለሽ፣ ልብሽ ውስጥ ምን አይነት ቦታ እንደሰጠሽው የምታውቂው አንቺ ነሽ እንጂ እዛ ሰው ውስጥ ደጋግሞ ወድሻለሁ ስላለሽ፣ 24 ሰዓት ሁሉ ስላወራሽ ምናምን ወይኔ እንዴት እኮ እንደሚወደኝ አለቀሰልኝ ምናምን ትያለሽ። ምናልባት ያስለቀሰው ነገር ሌላ ነገር ቢሆንስ? የምር እኔ ስለማይ ነው በየሚዲያው እኔ ደውዬ ሳወራው አለቀሰ እንደዚህ ብሎ በቃ ስቅስቅ ብሎ አለቀሰ ለእኔ ብሎ ምናምን። እንዴ የውሸት እንባ ቢሆንስ? እሺ አለቀሰ፣ ያለቀሰው ባንቺ ባይሆንስ? ስለዚህ ስለ ራሳችሁ እንጂ ሰው ልጅ ይሄን ያክል ይወደኛል፣ ይሄን ያክል ነው፣ እኔ በሰው ልብ ውስጥ ይሄን ያክል ቦታ አለኝ ብላችሁ አታስቡ። ስለ ራሳችን እንጂ ስለ ሰው ልብና ኩላሊት የምንመረምርበት ምንም አይነት አቅምም አልተሰጠንም ማለት ነው። ስለዚህ እሱም ይወደኛል ያልሽው ነው እዚህ ጋር አረሚያው ማለት ነው። እና ያለሽ አማራጭ አሁን ከልጁ ያለውን ነገር ማቆም ነው። በቃ ላንቺ አልተፈጠረም። ገብቶሻል። ስለዚህ እሱ ጋር ያለሽን ነገር አቁመሽ የራስሽን life ኑሪ። በራሱ ሰዓት ያንቺ የሆነ ሰው፣ ያንቺ ተብሎ የተፈጠረ ሰው ይመጣል ወደ ህይወትሽ። ከዛ ሰው ጋር ደግሞ ምናልባት አሁን ፍቅር ውስጥ ስላለሽ ከዚህ ተለይተሽ መኖር እንደማትችል ሊሰማሽ ይችላል። በቃ ከዚህ በኋላ ወንድ አልቀርብም ልትይ ትችላለሽ። ብዙ ብዙ ነገር ከሱ ውጪ ብዙ ሰዎች የሚሸወዱት ምንድን ነው? የሆነ ሰውን ሲያፈቅሩ ከዛ ሰው ውጪ በምድር ላይ ሰው ያለ አይመስላቸው፣ የሰው ምክር አይሰሙ። በቃ እሱና እሱ ነው የሚታያቸው። ለዛ ነው ምንም አይነት ከዛ ሰው ውጪ ሌላ ሀሳብ፣ አስተያየት፣ ምንም ነገር መስማት የማይፈልጉት ማለት ነው። እና ግን አይደለም፣ ምናልባት አንድ ሰሞን ሊደባብርሽ ይችላል። ግን ይሄ ቻዩ ያጋጥማል። ግን ምናልባት ወደፊት ደስ የሚል ህይወት ገጥሞሽ ያን የምነክቶኝ ነው እንኳንም ቀረ ይሄ ነገር ለመልካም ነው ልትይ ትችያለሽ። ምክንያቱም ይህን ጊዜ ይሄ ልጅ እስከሚያገባሽ ብቻ ቀይሮልሽ፣ ሃይማኖቱን ቀይሮልሽ ሁለት ሶስት ካስወለደሽ በኋላ አሁን ወደ ሃይማኖት ተመለሽ፣ ካልተመለሽ አልፈልግም ብሎ ቢሄድ አስበሽዋል፣ ህይወትሽን ዝብርቅርቅ ያደርገው ነበር ማለት ነው። ስለዚህ እንኳንም ብዙ ውስጥ ሳትገቢ በሰዓቱ አወቅሽ። ስለዚህ ለዚህ ማለቃቀስም ማዘን ምናምን አያስፈልግም። ሲጀመርም ስህተት ነው ማለት ለአንቺ ብዬ ነው የምቀይርልሽ ሲልሽ እዚህ ጋር ነው ማለት ነበረብሽ። ማለት ለምኔ ብለህ አይደለም፣ ለእኔ ብለህ ሳይሆን አምነህበት መምጣት ነበረብህ ማለት ነበረብሽ። ያው ግን አንቺ እርግጠኛ ነኝ በዛን ሰዓት ወይኔ ለእኔ ብሎ እውነቱን ሊቀይረው ይወደኛል ብለሽ ሊሆን ይችላል በጣም የምታስቢው። ምክንያቱም ሃይማኖትን ያከለ ነገር ለእኔ ቀየረልኝ ብለሽ ካሰብሽ የሆነ በቃ ሊሞቅሽ ይችላል። ግን የሰው ልጅ ለሃይማኖቱ እንደውም እኮ ብዙ ጊዜ ሰዎች ደግ፣ የዋህ፣ ጥሩ የሚሆኑት በሃይማኖታቸው ጠንካራ ሲሆኑ ነው። ገብቷቸዋል እንጂ ለሃይማኖታቸው careless ከሆኑ ምለው ይነግሩ ሃይማኖት ከሌላቸው ወይም ከሌላቸው ስልሽ ጠንካራ ካልሆኑ ደፋሮች ናቸው ማለት ምንም ነገር ለማድረግ የሚያስፈራቸው ነገር የለም። በቃ ምንም የሚፈሩት ነገር የለም። የመሰላቸውን ሁሉ ያደርጋሉ። እና ብዙ ሴቶች እንደውም ምን አይነት ባል ትፈልጊያለሽ ተብላ ስትጠየቅ የመጀመሪያዋ ጥያቄዋ ምንድን ነው? በሃይማኖቱ ጠንካራ የሆነ ነው የምትለው። ለምን? ፈጣሪውን የሚፈራ ሰው ሰው ይፈራል። ፈጣሪውን የሚፈራ ሰው ከኃጢአት ሁሉ ይጠበቃል። በቃ ሰው መበደል ራሱ አይፈልግም። ምክንያቱም ሰው አየኝ አላየኝ አይደለም የሚለው፣ ፈጣሪ ያየኛል ብሎ ስለሚያስብ አየሹ አላየሹ፣ አንቺ ሌላ ሀገር ብትሆኚ አብረሹ ብትሆኚ ምንም ከአንቺ የተለየ ነገር አያደርግም። ለምን? ሰው ባያየውም ፈጣሪ ያየኛል ብሎ ስለሚያስብ በማንኛውም ሰዓት ጥንቁቅ ነው ማለት ነው። ግን እንደዚህ በሃይማኖታቸው ጠንካራ ያልሆኑ ሰዎች አንቺ እንዳታያቸው ብቻ ነው የሚፈልጉት እንጂ የፈለጉትን ያደርጋሉ። አንቺ ፊት አስመስለው ይኖራሉ። በቃ እሷ እስካላወቀች ድረስ ብለው እንደፈለጉ ነው የሚኖሩት ማለት ነው። ግን እንዳልኩሽ ነው፣ ሃይማኖት ያላቸው ወይንም በሃይማኖታቸው ጠንካራ የሚባሉ አይነት መንፈሳዊ ነገር ከሆኑ በማንኛውም ሃይማኖት ማለት ነው፣ በያዙት ሃይማኖት ላይ ብቻ ግን የሆነ አክራሪ አይነት ነገር ከሆኑ ጎበዞች ናቸው። በቃ ሰው አይበድሉም፣ ሰው ማስከፋት አይፈልጉም፣ ፈጣሪ ያስቆጣል የሚለው ነገር በሙሉ አያደርጉም ማለት ነው። ስለዚህ እንደውም ሃይማኖቱን ትቶ ወደ አንቺ የሚመጣ ሳይሆን የራስሽን ሃይማኖት ተከታይ ትመርጭና ከዛ በዛም ሃይማኖት ሆኖ ግን ጠንካራውን ትመርጫለሽ ማለት ነው። ስለዚህ ያለሽ አማራጭ እኔ የምመክርሽ ህይወት ይቀጥላል። ከዚህ ልጅ ጋር ማቆም አለብሽ። አንቺ መሄድ የለብሽም፣ እሱም መምጣት የለበትም። አንቺም መሄድ ካለብሽ የሚከተለውን እምነት ወደሹ አክብረሹ ፈልገሹ አምነሽበት ነው እንጂ ለወንድ ብለሽ መሆን የለበትም ማለት ነው። ለማንኛውም ስለነበረን ቆይታ አመሰግናለሁ።
ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።